ያላለቀ ጉዞ። በሴቶች ሕይወት ጉዳት አልፎም አባጣና ጎርባጣ ሆኖ እያስቸገረ ያለውን እንቅፋት ሁሉ የማስወገድና የማቃናት ጉዞ ገና አላለቀም። በጋራ በምናደርገው ጥረት መንገዱ ከልማዳዊ ድርጊቶች የጸዳና ጉዞም የተቃና ይሆናል። Population Media Center ኢትዮጵያ ከተባበሩት መንግስታት ስነ ሕዝብ ፈንድ UNFPA ጋር በመተባበር ዘወትር ሐሙስ ከ11 ሰዓት ተኩል እስከ 12 ሰዓት እንዲሁም በድጋሚ እሁድ ከምሽቱ 11 ሰዓት እስከ 11 ሰዓት ተኩል ይህንን ዝግጅት ያቀርባል።
ለማና ቤት ይሉታል፣ ለማንስ ያዋዩታል? ሃሎ ሃሎ፣ እየሰማኸኝ ነው? መሄጃ የለኝም እኮ ነው የምልህ።
መሄጃም አለ፣ ለዚያውም ካሉበት ሳይንቀሳቀሱ እሱኑ ስልክዎን ተጠቅመው የኢትዮጵያ የሕግ ባለሙያ ሴቶች ማኅበር ከተባበሩት መንግስታት ሕዝብ ፈንድ ወይንም UNFPA እና ከባለድርሻ አካላት ጋር በመተባበር ወዳዘጋጀው 7711 የነጻ የስልክ መስመር መደወል ብቻ ነው የሚጠበቅብዎ። ከዚያ አቤቱታውን ሰምተው በጋራ ወደሚሰሩባቸው የሚመለከታቸው አካላት ዘንድ እንዲሄዱ ይደረጋሉ። ጥቃቶ የሕክምና ማረጋገጫ የሚያስፈልገውም ከሆነ ለዚሁ ዓላማ በተዘጋጀው ማዕከል ይረዳሉ። ፋይል መክፈት ካስፈለገውም ይታገዛሉ። ብቻ እርሶ ተስፋ ቆርጠው ዝም አይበሉ እንጂ መሄጃማ አለ። 7711ን ይጠቀሙ።
አድማጮቻችን እንደምን አላችሁ? ያላለቀ ጉዞ የሬዲዮ ፕሮግራማችን ለዕለቱ ያለውን መሰናዶ በመያዝ በሰዓቱ ተገኝቷል። 30 ደቂቃዎችን ከኛ ጋር በመቆየት ፕሮግራማችንን እንድትከታተሉ ጋበዝኳችሁ።
Inana Wolaytti amaana gooba masqala miidiyaa mankoy dure shukkiyo masqala maata kattiyoga solle baajira. Wolaytti lo'is wozanay woxxidi goossi miichi. Wolaytti lo'e wozanay woxxidi goossi miichees. Naa masqalay gakkee manqoy dure kaa'ees ufayttees. Wolaytti lo'e wozanay woxxidi goossi miichees. Masqalay gakkee manqoy dure kaa'ees ufayttees. Hinda nuni kabana hinda taishaw hinda ane nuni kabana hinda. Era wodalay kuuliya way tengela way kushan wosola gachi. Abije kuura kurjoche kurache waasate. Na kubeta farso duubeti sinta way dianutes. Oyke ka burjuka kesa taishaw mam. Ajaba toso muto bajira sinta wades. Na mutuki miki taishaw neni tana kabarsa. Yelaga naati ciishsha yooyo yaagidi gakkees. Naa masqalay qoodoppo masqalaa intti qoodite yaagees. Wolaytta wogaa ciishsha yooyo, ciishsha yooyo, ciishsha yooyo, Wolaytta ciishsha yooyo. Siito ziiziya qaachchada sheechchiya menttada Wolaytta wogaa. Anccada kaayo. Yobbootada. Ane denddo qoometti issippe hoolliya kaa'ooso. Baali yelellan geelawa loomiya woossidi. Ane dendo qoometti issippe hoolliya kaa'ooso. Baali yelellan geelawa loomiya woossidi. Baali yelele, elele baali yelele, baali yelele, elele baali yelele, baali yelele, elele bazo baguliya, bazo baguliya, baguliya denttidoy baana, denttidoy baana, baana baare faranjay, baare faranjay, faranjay kuukule boota, kuukule boota, boota loomiya.
በወላይታ ሶዶ ዙሪያ የወረዳዋ ሴቶችና ሕጻናት ቢሮ ለነበረን ቀጠሮ ከቀጠሯችን ጥቂት ደቂቃዎች ቀደም ብለን ነበር የተገኘ ነው። በሩ ላይ ቆመን ወጪ ወራጁን እየተመለከተን እንዳለ አንድ ሁለት የሚሆኑ ሰራተኞች መግባት ጀመሩ። ከዛም ጥቂት እንደቆየን አንድ ሞተር ሳይክል ቆመና ሞተሩን ከሚነዳው ሰው ከኋላ የተቀመጠች ባለባበሷም በፈገግቷም የምትስብ ልጅ ከሞተሩ መውረድ ጀመረች። ልክ ከሞተሩ መውረድ እንደጀመረች ግን በተለይ የኔን ትኩረት የሳበው ከመልኳና ከፈገግቷ በቃ በሳቅ ከተሞላው ፊቷ ባሻገር ሌላ ነገር ስቦኝ ነበር። ይህ ምንድን ነው? ወጣቷ አካል ጉዳተኛ ነች እና ወደ ግቢው መግባት እንደጀመረች ምንም ጊዜ ሳላጠፋ ተከትያት ገባው። የተወሰኑ ደረጃዎችን አብረን ከወጣም በኋላ ሶስተኛ ፎቅ ላይ ወዳለው ቢሮዋ ልትገባ ስትል አቁሜ ማነጋገር ጀመርኩ።
ከወጣቷ ጋር ያለምንም ማጉላላትና ማቅማማት ጨዋታችንን ቀጠልን።
እኔ ዝናሽ ቱካ እባላለሁ። የምሰራው ያው ሶዶ ዙሪያ ወረዳ በሴፍቲኔት ፕሮግራም የሂሳብ ሰራተኛ ነኝ።
እሺ ዝናሽ፣ ያው እንግዲህ ከልጅነትሽን ጀምርና ህጻንነትሽን፣ አስተዳደግሽን፣ ቤተሰብሽን።
እሺ፣ ከልጅነቴ ሲጀምር የተወለድኩት ያው እዚሁ ነው። ያው እንደምታየኝ አካል ጉዳተኛ ነኝ የሆንኩት ምክንያቱም ያው የፖሊዮ ተጠቂ ነኝ። የክትባት እጥረት ምናምን ነው። የተወለድኩት ወላይታ ዞን፣ በፊት በቅሎ ሰኞ ነው የሚባለው የተወለድኩበት አካባቢ። አሁን ያው ወረዳው ተቀይሮ ባይረኮይሻ ነው የሚባለው። የተወለድኩት እዛ ነው። ከዛ በኋላ አባቴ ያው መንግስት ሰራተኛ ነበረና የተለያዩ ሀገራትን እየዞረ ይሰራ ነበረ። ከዛ ይዞን ይሄድ ነበረ። እዛ ዞረን ምናምን የተለያዩ ቦታዎች ላይ ትምህርቴን ተምሬያለሁ። ከዛ በኋላ መጨረሻ ላይ አባቴ ወላይታ ላይ ተመድቦ ሲመጣ ከ7 እስከ 12ኛ ክፍል እዚህ ነው የተማርኩት። ተምሬ ያው ውጤቴ ብዙም እንትን አልነበረም። ከዛ አዋሳ ሄድኩኝ። አዋሳ ቺሻየር ሰርቪስ የሚባል ድርጅት አካል ጉዳተኞችን የሚረዳ ነበረ። ከዛ እነሱ ጋር ሲንጀር ምናምን እንትን እያልኩኝ ትምህርቴን እያሻሻልኩኝ በትምህርት ኮሌጆች ለአካል ጉዳተኞች የነጻ ትምህርት እድል ይሰጡ ነበረ። ከዛ ኮሌጅ ትምህርት ቤት ገባኝ። ፉራ ኮሌጅ የሚባል accounting አስገቡኝ። እዛ ተማርኩኝ። Accounting ን 3 አመት ምናምን ጨረስኩኝ። ከዛ እንደገና ቤተሰቦቼ ጋር ወላይታ መጣሁ። አጋጣሚ ሴፍቲኔት ፕሮግራም ላይ ተወዳድሬ ስራ ተቀጠርኩልሻለሁ። ከዛ እየሰራው ዲግሪን ተማርኩኝ። ወደ 10 ምናምን አመት አሁን እዚህ ስራ ላይ አገልግያለሁ ማለት ነው። በአጭሩ ታሪክ ይህን ይመስላል።
መቼ ነበር የተወለድሽው?
የተወለድኩት በ1979 እንደዛ ነው የተወለድኩት።
ክትባት አልወሰድሽም ነበር?
አዎ፣ ያኔ ቤተሰቦች አጋጣሚ ገጠር አካባቢ ነበርና የሚኖሩት፣ እንደዚህ የክትባት ግንዛቤውም አልነበረም። በዛ ዘመን ላይ ብዙም ፖሊዮ ምናምን የሚባል ነገር አላወቁም። ኢብን እነሱ ወድቄ ከአልጋ ላይ ወድቄ ሰራተኞች ጥለውኝ ምናምን እንደተሰበርኩ አድርገው ነው feel ያደርጉት የነበረውና እኔም ያው በዛ ሰዓት እንደዛ ነበር የተቀበልኩት። ያው እየተማርኩ እያደግኩ ሲሄድ ይሄ ምንድን ነው፣ እንዴት ሆነ የሚለውን ራሴ መመርመር ጀመርኩኝ። ከዛ ቲሸር ሰርቪስ አዋሳ ከሄድኩኝ በኋላ እንደዚህ በክራንች አልነበረም የሄደውና አያቴ የሆነች እንደዚህ ከዘራ ነገር አዘጋጅቶልኝ አንድ እግሬ አንድ እጄ እንደዚህ ይዤ እንደዚህ ምናምን ነበር የሚሄደው። ግን ያው እያደግሽ ስትሄጂ ምንድን ነው case ኡ የሚለውን ነገር እያወቅሽ ስትሄጂ እንትን ትያለሽ። ከዛ በኋላ ቲሸር በቃ እንደዚህ ሲመረመር ምን ፖሊዮ እንደሆነ የተፈጥሮ እንደሆነ ታወቀ። ከዛ በኋላ ያው የቤተሰቦቼን feeling still ነው እንደሱ ነው የሚያስቡት። ወድቄ እንደተሰበርኩ ነው እንጂ ፖሊዮ ክትባት ምናምን by the way በሰዓቱ እነሱም ራሱ ያው ቀስ በቀስ ነው የፖሊዮ እንትኑ የሚታወቀው እንጂ በአንድ ጊዜ እንትኑ እየቀነሰ አይሄድም። እንደዚህ መሄድ ምናምን ሲያቅተኝ የተሰበርኩ መስሏቸው የተለያየ ወጌሻ ቤት ምናምን ሲያዞሩኝ እንደነበረ ነው የሚነግሩኝና እኔ በሰዓቱ አላቅም። ካደግኩ በኋላ ነው እንደዚህ እኮ አልጋ ላይ ሰራተኛ ጥላ ነው እሷን ምናምን ይባላል። ግን እያወቅኩ ሲሄድ ነው ፖሊዮ እንደሆነ ያወቅኩት እንጂ ቤተሰቦቼ ግንዛቤ አልነበራቸውም። Already የክትባት የሚባለውም አሁን አሁን ነው እንጂ በዛ ሰዓት አልነበረም።
ለቤተሰቦች ስንተኛ ልጅ ነበርሽ?
ለቤተሰቦቼ አራተኛ ልጅ ነኝ። ከላይ ሶስት አለ፣ እኔ አራተኛ ነኝ። ከኔ ታች ደግሞ ሶስት አሉ። መጨረሻው ወንድ ነው። ሰባት ነን ቤተሰቦች።
ስድስት ሴት።
ስድስት ሴት አንድ ወንድ ነን።
በአብዛኛው አንቺ በተወለድሽበት አካባቢ የሴት ልጅ ግርዛት ነበረ። ያን ጊዜ አንቺ ተገርዘሻል?
አዎ፣ እኔም ተገርዣለሁ በሰዓቱ። እንደውም እኔ ትዝ ይለኛል ትልቅ ከሆንኩ በኋላ ነው። እንደውም ያው በሰዓቱ በጣም ነውር ነው ሴት ልጅ ካልተገረዘች እንደዚህ ምናምን የሚባል ነገር። እኛ ራሱ ያልተገረዘች ከተባለ በጣም ነው የምንሸማቀቀው። ያው አካባቢውን መምሰል ግዴታ ነው። አንደኛ ያለማወቅም አለ፣ እንደዚህ የሰለጠነ ዘመንም አልነበረም በዛ ሰዓት። ያው እኔም ተገርዣለሁ። እንደዛም ነበረ፣ ግድ ነው። እሱ ደግሞ በሰዓቱ ግድ ነው። አሁን ነው ግንዛቤው እንትን እያለ ምን እያለ still ነው። ግን አሁንም የገጠሩ ላይ ያለው አካባቢ ላይ ያለው ሰው የግድ በዛ ያምናል። አሁንም ግን ያው እኛ እያደግሽ እየተማርሽ እያወቅሽ ስትሄጂ ያላስፈላጊ እንዳልሆነ ይሄ ነገር ትረጃለሽ እንጂ በሰዓቱ እኔም ተገርዣለሁ። የኔ እህቶች ሁሉ ተገርዘዋል። ግን ያው የምናውቀው ታሪክ የለም ማለት ነው። በቤተሰቦቻችን ነው የምንመራው በሰዓቱ። እኛም አልተማርንም፣ ልጅ ነን። ስለ ግርዛት ምንም ግንዛቤውም የለንም። ያው የግድ ስለሆነ ተገርዣለሁ።
አንቺ እንደውም ካደግሽ በኋላ ከሆነ ምናልባት እንግዲህ አሁን እነሱ የሚያስገርዙበት የራስ ምክንያት አለ። ባህሉ ላይ ለሴት ልጅ ወይ እንዳትማግጥ፣ ባል እንድታገኝ የተለያየ ምክንያት ነው። ታላላቆችሽ እንግዲህ በስንት ዓመታቸው ነው የተገረዙት? አንቺ ትንሽ ዘግይቼ ነው ያልሽው መቼ ነው?
እኔ ቢያንስ እድሜ ስንት ልበል ወደ አንደኛ ክፍል ትምህርት ቤት ገብቻለሁ በዛ ሰዓት መሰለኝ። I think በቃ ወደ 9 10 አካባቢ
እነሱ በህፃንነታቸው ነው።
አዎ፣ እነሱ በህፃንነታቸው ነው።
አንቺ ላይ ለምን አዘገዩት?
እኔና የኔ ታናሽ ሶስታችን፣ ከኔ ታች ሁለት አሉ አይደል? የኔ ያው ታላቅ ይቀድማል ይባላል በእንትናችን። የኔ ታናሽ፣ እኔና ሶስተኛዬ ናት አንድ ላይ የተገረዝነው። ከኔ በላይ ያሉት ደግሞ ሶስት ሴቶች አሉ። እነሱ አንድ ላይ ነው የተገረዙት።
እንጂ ከአካል ጉዳተኝነት
ከአካል ጉዳተኝነት ጋር አይደለም።
አዎ፣ ማለት አንዳንድ ጊዜ አሁን ምን አለ መሰለሽ፣ ብናስገርዛትም ባናስገርዛትም
የሚፈጥረው፣ አዎ፣ ለነገሩ ልክ ነሽ። እንደዛ አይነት ነገር ሊፈጠር ይችላል። ግን አጋጣሚ ሆኖ ደግሞ እኔ ላይ እንደዚህ አይነት አልተከሰተም። ከታናናሾቼ ጋር አንድ ላይ ነው እንጂ ብቻዬን አይደለም።
ቤተሰብሽ እንዴት ነበረ ትሪት የሚያደርግሽ? አንዳንድ ጊዜ ያው ወድቃ ነው ስላሉ ያው እነሱ እንደ እርግማን ምናምን ላያዩት ይችላሉ። አካባቢሽ ላይ ያለው ሰው ግን እርግማን ነው የደረሰባት ወይ እንደዚህ እያለ
አዎ፣ ምን መሰለሽ፣ አሁን እኔ ትምህርት ቤት ከመግባቴ በፊት እኔ አያቴ ጋር ነበርኩኝ። አያቴ ነው እንደውም እኔ ሲነግሩኝ፣ ያው ልጅም ስለነበርኩ አላውቅም። በፊት እንደዚህ በመሬት እንደሚሄድ ምናምን ይነግሩኛል። አያቴ ነው ያው ትምህርት ቤት እስከመገባ ድረስ አያቴ ጋር፣ እናት አባቴ ሌላ ቦታ ስራ ሄደው አያቴ ጋር አስቀምጠውኝ ነበረ። ግን የሆነች እንደዚህ ከዘራ ነገር ከእንጨት አሰርተውልኝ አያቴ ማለት ነው። አሁን ሞቷል፣ የአባቴ አባት ማለት ነው። እሱ ነው በቃ ቀና ብዬ እንዲሄድና በመሬት እንዳልሄድ ያደረገኝ። እሱን ሲነግሩኝ ነው ማቀው። እና እንደ ከዘራ አይነት ነገር እንደዚህ ቆሜ ምናምን እንዲሄድና ጉልበትሽን ለረጅም ሰዓት በሱ እንትን ስለነበርኩኝ እስቲ ነው ለቅርብ ጊዜ ድረስ ሁሉ እንደዛ ነበር የሚሄደው። ምክንያቱም አዋሳ የራሱ ሄጄ social service እንደዚህ በእግር የሚገባ ምንድን ነው ብረትና ክራንች ሰጥተውኝ ነበረ። እሱ ይሄ ነገር አይመቸኝም ምናምን ብዬ ትቼ፣ ያው ግንዛቤውም አልነበረኝም። አዎ፣ የለመድኩበትን ነው። አንደኛ ፍጥነት ምናምን መሄድ ምናምን ስለሚጀምር እኔ ያ ጉዳቴ አይታየኝም። መሄድ የለመድኩበት በዛ ነው እንትን ያልኩት። እና ያው የአካባቢ ሰው ብዙ ተጽዕኖ ይፈጥርብሻል። አንደኛ ሲያይሽ ከንፈሩን ይመጣል፣ ከሰው የተለየ ሰው አድርጎ ያስብሻል ምናምንና በጣም ያው ልጅም ስትሆኝ ይሰማሻል። አንዳንዴ ቤት ውስጥ ስትሆኝ ራሱ የሆነ የተለየ ነገር ሲፈጠር ለምንድን ነው እኔ ከነሱ ተለይቼ እንደዚህ የሆንኩት የሚለው ነገር ታስቢያለሽ መቼም ልጅ ስትሆኝ። እና ብዙውን ጊዜ እንደዛ ነበር እኔ ማስብ የነበረው። ለምንድን ነው ቆይ እኔ እዚህ ቤት ውስጥ ብቻዬን እንደዚህ ተመርጬ ለምንድን ነው እንደዚህ የሆንኩት? እግዚአብሔር ለምንድን ነው እንደዚህ ያደረገኝ ምናምን እል ነበረ። ያው ያለማወቅም ነው። ከዛ በኋላ እየተማርኩኝ ራሴን እያወቅኩኝ ሌላው ጋር ህብረተሰብ ጋር እየተቀላቀልኩ ደግሞ ያው እኔ ከማንም እኩል ስለሆንኩኝ አሁን ምንም feel ማድረገው ነገር የለም። ያው ልጅ ስትሆኝ ብዙ ነገር feel ታደርጊያለሽ። ህብረተሰቡም ያው የተለየሽ አድርጎ ያስብሻል። አንደኛ የተለየ አካሄድ ስትሄጂ በቃ ህጻናት መንገድ ላይ ምናምን ያዩሻል፣ የተለየ ሰው አድርጎ ማህበረሰቡ በቃ ከንፈሩን ይመጥብሻል። እቺ እኮ የእከሌ ልጅ ናት እንደዚህ ሆና ምናምን ይልሻል። ያ ያው እንግዲህ እየተማርሽ እየተቀየርሽ ስትሄጂ ከአእምሮሽ ላይ ይወጣል። ብዙም የሚያመጣው ተጽዕኖ አይደለም። ያው ያለማወቅም ነው ብለሽ ስለምታስቢው ማለት ነው። እኔ እንደዛ ነው እየተረዳው ያለሁት።
አሁን ሳይሽ ካለባበስሽ ጀምሮ ጸጉርሽ፣ የፊትሽ ፈገግታ፣ ሳቂታነትሽ በጣም ለየት ያለ ነው። በጣም በራስ መተማመንሽን ያሳያል።
አዎ፣ እኔ እንደዛ ነኝ።
ከየት ነው ያመጣሽው ይሄንን?
እኔ እንጃ፣ እኔ ሲጀመር ማለት ነው እግዚአብሔር ያው ስጦታ ነው ብለሽ ነው የምታስቢው። እግዚአብሔር አንድ ነገር እንደዚህ ሲሆን በሌላ ነገር ደግሞ ይሸፍንልሻል። ያው እኔ ስጦታዬ ነው ብዬ ነው የማስበው። ከእግዚአብሔር የተሰጠኝ ስጦታ ነው። እኔ አድጌ እንደውም ስራ ምናምን ከያዝኩ በኋላ እንዲህ እንዲህ መሆኔን እራሱ አላውቅም። አሁን እኔ ሰው በቃ ተጨንቆ ተጠቦ ምናምን አንዳንድ ጊዜ እንደውም ጤነኛ ሆኖ ምናምን በቃ ከንፈር እየመጠጡ ምናምን ያልፉብኝ። ምክንያቱም እኔ ሳይ እኔ ከነሱ የተሻልኩ ነኝ፣ የተሻልኩ ቦታ ነው ያለሁት እና ለምንድን ነው የሚያዝኑልኝ? ምንም ሰው እንዲያዝንልኝ ሲጀመር አልፈልግም። ምክንያቱም እግዚአብሔር ሲፈጥርሽ መጀመሪያ ዓላማ ኖሮት አይደል የሚፈጥረው። በቃ እንዴት እንደምትኖሪ ያውቃል እሱ። ለአንቺ የሚያዘጋጅልሽ እሱ ነው። ከዛ በቃ የሁሉ ስጦታ ከእግዚአብሔር የተሰጠኝ ነው ብዬ ነው የማስበው እንጂ ከኔ ያመጣሁት ነገር አይደለም።
ከሞተር ሳይክል ስትወርጂ ነው ያየሁሽ አሁን ስትመጪ፣ ከዛ ነው ተከትዬሽ የመጣሁት እና ከስራ ሁሌ እንዲህ ነው፣ ወደ ስራ ስትመጪ ሁሌ እንዲህ ነው?
አዎ እንደዚህ ነው። ያው አለ የተወሰኑ እግር መንገዶች አሉና ወደ አስፋልት መጥቼ ታክሲ ላይ ተሳፍሬ ምናምን ነው። አንዳንዴ ደግሞ ሰዓት ከረፈደብኝ ምናምን እንደዚህ በሞተር እመጣለሁ።
ቢሮ ላይ ያለው ነገር እንዴት ነው? አሁን ለምሳሌ አሁን ብዙ ነገሮች ይመቻቹ እየተባለ ለአካል ጉዳተኞች የሚወጡበት ደረጃ የተለየ ነው። አሁን እኛ እንግዲህ ስናየው አንድ ፎቅ ሲሰራ አካል ጉዳተኞችንም ያማከለ ነው የሚሰራው። በተቻለ ደግሞ እላይ የማይወጡበትን መንገድ ችግር እንዳይፈጠርባቸው የሚያደርግ ነገር አለ። አሁን ይህ ስናየው የእናንተ የኮንዶሚኒየም ነው መሰለኝ አሰራሩ ራሱ፣ ብረቱም ትንሽ የሚያስቸግር ለእንትንም እኔ ለመውጣት ራሱ እንዲህ አይነት እንትን እፈራለሁ እና ግን እንደዚህ ፎቅ ላይ ነው የሆነው።
በጣም ከባድ ነው።
ለምንድን ነው ይህንን ለመጠየቅ የሚስተካከልበትን መንገድ ለመፍጠር አልሞከርሽም?
ይሄን አሁን በግል ደረጃ ብጠይቅ እኔ አሁን ለምሳሌ በግል እንደኔ ይሄ ቢሮ ለእኔ እንደዚህ ይሁንልኝ ብዬ ለመጠየቅ በጣም አስቸጋሪ ነው። ይሄ እንደውም በጣም ይሄ ለኔ አሁን እንደውም ይሄ ጥሩ ነው። እላይ አለ ዞን መስሪያ ቤቶች አሉ። አሁን ዞን የሁሉን ያካተተ የዞን መስሪያ ቤት አለ። እንግዲህ በየወሩ ምናምን ሪፖርት ምናምን እዛ ነው ይዘን የምንሄደውና እዛ ብታይ እንደውም እንዴት ነው እንደዚህ ምናምን ትያለሽ። በቃ ሲያዩ ደረጃውን እየወጣው ያለ ቆይ ይሄ እኮ ይስተካከላል፣ ይሄ እኮ እንዲህ ነው፣ ይሄ እኮ እንዲህ ሲያዩ ማዘን በቃ ሲያዩሽ ብቻ ፊልም ያደረጉት ነገር አለ አይደል? ከዛ ውጪ አንቺ ልክ በአካል ሲያዩሽ ያወራሉ። በቃ ልክ እንደሚያስፈልግሽ ያውቃሉ። በአካል ሲያዩሽ ማለት ነው። ይሄ ነገር ምቹ እንዲሆንልሽ ያውቃሉ። ማንም ሰው እንግዲህ እዚህ ጋር የተማረ ሰው ነው እንግዲህ ከፍተኛ ባለስልጣን ደረጃ ላይ ያለ ሰው ሁሉ ያውቃል። ግን ምን ያደርጋል? ማን ይሰማሻል? አሁን በማህበር ተደራጅተን ማህበሩ እንደዚህ አውርቶ ምናምን የሆነ ነገር ይባላል ምናምን። By the way እኔ እውነት ለመናገር ማለት ነው እንኳን እዚህ በወረዳ ደረጃ ምናምን ቀርቶ በቃ እላይ ስትሄጂ ራሱ አካል ጉዳተኛ ላይ ሰው የሚያየው ነገርና ራሱ አካል ጉዳተኛው ራሱ ጠንካራ ካልሆነ በስተቀር ራስ በቃ ይሄን አሸንፋለሁ መስራት እችላለሁ ብለሽ ካልወሰንሽ በስተቀር በጣም ከባድ ነው ኢትዮጵያ ውስጥ በነገራችን ላይ። እና ይሄን በግል ጠይቄ ማስተካከል የሚቻልበት ደረጃ ይሄ ወረዳ ደረጃ ቀርቶ በዞን ደረጃም ይሄ በጣም ከባድ ነው። የሚወራውና የሚሆነው ሰማይና ምድር። ወረቀት ላይ አለ፣ ህግ ላይ አለ፣ በየሚዲያው ይወራል፣ መድረክ ላይ ይወራል። እንደዚህ መሆን አለበት መሆን አለበት፣ ግን አይሆንም። ምን ያደርጋል?
ልክ ነው። ስለዚህ አሁን አንቺ ዞር ብዬ እስክመጣ ይሄን ደረጃ በፍጥነት ወጥተሽዋል።
አዎ፣ ምን ታደርጊያለሽ? ትለምጂዋለሽ። ምክንያቱም አማራጭ የለማ። አማራጭ ሲኖር ያን አማራጩን እስከምታገኝ ድረስ ህይወትን እንደዚህ አድርገሽ ራስሽ ተቀላጥፈሽ ካላስቀጠልሽው በስተቀር በጣም ከባድ ነው።
ይሄ ሌሎች ለምሳሌ የቤት የምናምን ተደራጅተው የሚገኙ ጥቅሞችን ምንም እስካሁን አላገኘሽም?
እሱ አይታሰብም። እኛ ጋር የሆነ አካል ጉዳተኛ ስትሆኝም እኮ በነገራችን ላይ ትንሽ አሁን እንደኔ ያለ ሰው አሁን እኔ ራሴን ስለምጠብቅ መንግስት ሰራተኛ ስለሆንኩ ምናምን በቃ እሱ ሀብታም ናት አላት ተብሎ ነው እንጂ እንደዚህ አይነት ቦታ ላይ ማን ያስበኛል? አንቺ ስታስቢ እንደዚህ እኔን እንዲህ አይተውኝ የተቸገረ even እኮ አሁን safety net ፕሮግራም የከተማ ተብሎ ይመጣል። አካል ጉዳተኞች፣ አቅመ ደካማዎች፣ ራሳቸው መምራት የማይችሉ ሰዎች እንደዚህ ቀጥታ እንዲጠቀሙና ሌሎች መስራት የሚችሉት እንዲሰሩ ይባላል። ግን እኔ አሁን አካል ጉዳተኛ ሴቶች ምናምን አሉ ማህበር ላይ ምናምን የምንገናኘውና እናንተ እዛ ጋር ተሳትፋችኋል ወይ ምናምን ብዬ ስጠይቃቸው ኧረ እኔ ሰርቼ በሚሰሩት ውስጥ ነው ያለው ትላለች አንዱ አካል ጉዳተኛ ናት። እንግዲህ አስቢ እንደዚህ ጉልበቷን ይዛ ምናምን ነው የምትሄደው እና በሚሰሩት ላይ ነው የምትሳተፈው። እንግዲህ እቺ ልጅ እንደዚህ ጉልበት ይዛ እንደዚህ ጠርጋ ምናምን እንዴት ነው የምትሆነው? በጣም ከባድ ነው። በነገራችን ላይ ለአካል ጉዳተኛ ያለው ግንዛቤ ሰው ትንሽ ለብሰሽ ጸዳ ብለሽ ከሄድሽ በቃ እንደ ማንኛውም ሰው ነው እንጂ ለአንቺ የተለየ ትኩረት ይሰጣል ተብሎ ማንም አያስብም።
ራስሽን መጣል።
አዎ፣ የግድ ራስሽን ጥለሽ እዛ ጋር የነቢጤ ሆነሽ ምናምን ለማኝ ካልሆንሽ በስተቀር ትኩረት አይሰጥም። በነገራችን ላይ እንደዛ ነው እኛ አካባቢ እና ከባድ ነው።
ጓደኛ አለሽ?
የወንድ? አዎ አለኝ። አሁን ያው እሱ ሌላ ቦታ ነው ያለው። አለኝ።
እንዴት ተገናኛችሁ?
በሚዲያ ነው የተገናኘነው፣ በ social media።
ፌስቡክ ምናምን?
አዎ።
ከወረዳዋ ቢሮ ፊት ለፊት የቦሎቄ ንፍሮ የሚሸጥበት ቦታ አለ። እዛ ውስጥ ብዙ ሰዎች ተሰብስበው ቁርስ፣ ቡናና ሻይ እንዲሁም የቦሎቄ ንፍሮ ይመገባሉ። እኔም እዛው ጎራ አልኩኝና ቀደም ሲል ገብቼበት ከነበረው የሴቶችና ሕጻናት ቢሮ የሚገኝበት ቢሮ ውስጥ አብዛኞቹ ወደዛ እየመጡ ቁርስ ይመገባሉ። እዛ ገብቼ የቦሎቄ ንፍሮዬን አዘዝኩና ስለ ወጣት ዝናሽ ቱካ ሀሳቦችን ውጭ ካሉት ሰዎች መጠያየቅ ጀመርኩ።
ፕሮግራሙ ስትሰራ እስካሁን ድረስ ያው በጥንካሬ ነው የተገመገመች የነበረችው። የነበሩ መመሪያ መሰረት አድርጋ የሚሰራ በጣም ጎበዝ ሰራተኛ እንደሆነች ነው የምናውቀው።
እኛ እንኳን አርፍደን ነው አንዳንድ የምንገባው፣ ግን መቼም ዝናሽን እዚህ ጋር ያየ ሰው 2:30 ላይ በቢሮዋ የሚያገኝበት ሂደት አለ። ከሰዓትም እንደዚሁ።
እሷ በራሷ በጣም ካሉት special case ከሌሉ ሰዎች ጋር በእኩል ነው ራሷን fit የማድረግ እንትን አለ፣ confidence አላት። እንደዛ አይነት እንትን አለኝ ወይም ጉድለት አለኝ ብላ በፍጹም ይህንን የራሷን እንትን አጉልታ አታሳይም።
ይህንንና ሌላም ከዝናሽ ጋር የተጨዋወትናቸውን ቁም ነገሮች በሚቀጥለው ሳምንት ይዘን እንቀርባለን።
Masqala maata kattiyogaa solle baacira. Wolaytti lo'is wozanay woxxidi goossi biichchi. Wolaytti lo'e wozanay woxxidi goossi biichchees. Naa masqalay gakkee manqqoy dure kaa'ees ufayttees. Wolaytti lo'e wozanay woxxidi goossi biichchees. Masqalay gakkee manqqoy dure kaa'ees ufayttees. Hinda nuuni kabaana hinda tayshawu hinda nuuni kabaana hinda. Era wodalay kuuliya way tengela way kushiyan wosolaa qachi. Kushe kuura kurchoche kurache waassa dende. Na kumeta farsoy duuqetti sintta oydiyan uttees. Oyqqi kaa burccuqquwa keessa tayshawu ma. Ajaaba toosoy muxoy baaciray sintta waaddees. Naa muxikki miikki tayshawu neeni tanakka barssa. Yelaga naati ciishshaa yooyo yaagidi gakkees. Naa masqalay qoodoppo masqalaa intti qoodite yaagees. Wolaytta wogaa ciishshaa yooyo, ciishshaa yooyo, ciishshaa yooyo, Wolayttawu ciishshaa yooyo. Sido ziiziya qanchchada sheechchiya menttada Wolaytta wogaa anccada kaayo yobbootada. Ane dendo qoometti issippe hoolliya kaa'ooso. Baali yelellan geelawa loomiya woossidi uyoos. Ane dendo qoometti issippe hoolliya kaa'ooso. Baali yelellan geelawa loomiya woossidi uyoos. Baali yelele, elele baali yelele, baali yelele, elele baali yelele, baali yelele, elele bazo baguliya, bazo baguliya, baguliya dentidoy baana, dentidoy baana, baana baare faranjay, baare faranja, faranjay kuukule boota, kuukule boota, boota loomiya meqettay, loomiya meqettay, meqettay haata gidenne, haata gidenne, gidenne niyawa meqettay, niyawa meqettay, meqettay gita gidenne, gita gidenne, elele baali elele, baali elele, elele baali elele, baali elele, elele baali elele, baali elele, elele loome lodore, loome lodore, lodore geena guzule, geena guzule, guzule anane gisha, anane gisha, negisha anane gisha, anane gisha, negisha ya inni diyida, ya inni diyida, yida ya inni diyida, ya inni diyida, yida immada yeda, immada yeda, elele baali elele, baali elele, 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 elele baali elele, baali elele. Siyo Wolaytto ezggada siya mayda uyayda. Siyo.
የፕሮግራማችን ማጠቃለያ ላይ ደርሰናል። ጭውውት ነው የፕሮግራማችን ማጠቃለያ። የዛሬው ጭውውት በቤዛ ኃይሉ ተደርሶ ሱራፌል ጸጋዬ፣ ፍሬሕይወት ከልክለውና ሩታዬ ናቸው የሚጫወቱልን።
እሺ፣ የሚቀጥለው ጥያቄ በሰውነታችን ውስጥ በሽታን የሚከላከሉልን የትኞቹ ናቸው? ቀዮቹ ናቸው ወይስ ነጮቹ?
እሺ teacher።
በቃ ዘንድሮ ሃናን ብቻ ናት ጥያቄ የምትመልሰው ማለት ነው። ሌሎቻችሁስ? አንድ እሷ ብቻ እኮ ናት ጥያቄ ለመመለስ ተዘጋጅታ የምትመጣው። ጭንቅላታችሁን ጠቅልላችሁ ለእሷ የሰጣችኋት ነው የሚመስለው። በይ እንግዲህ ሃናን እንደፈረደብሽ አንቺው መልሹ።
በሽታ የሚከላከሉልን ነጭ የደም ሴሎቻችን ናቸው teacher።
ትክክል፣ በጣም ጥሩ። ሌሎቻችሁ ግን ብዙ መዘጋጀት ይጠበቅባችኋል። አሁን ከበዓሉ በኋላ ስንገናኝ ከሁላችሁም ተሳትፎ እጠብቃለሁ። አርፋችሁ ብቻ ሳይሆን አንብባችሁና በደንብ ተዘጋጅታችሁ መምጣት አለባችሁ። በሉ መልካም እረፍት። ሐናን አንቺ እስኪ ቆይ አንዴ።
እሺ teacher።
በዚህ ዓመት ተሳትፎሽም ደረጃሽም በጣም እየጨመረ ስለመጣ አስተማሪዎችሽ በሙሉ ተደስተናል።
አመሰግናለሁ teacher።
የደብተሮችሽ አያያዝ ግን ጥሩ አይደለም። መያዣ የለሽም እንዴ?
አይ የበፊቱ ስላረጀብኝ እቤት ትቼው ነው።
አንቺማ ጥሩ ተማሪ ስለሆንሽ ጥሩ ቦርሳ ያስፈልግሻል።
ስለዚህ ለእረፍቱ ከተማ ደረስ ብዬ ስለምመጣ ደህና ቦርሳ አመጣልሻለሁ።
ውይ በጣም አመሰግናለሁ teacher።
አዎ፣ በዚህ ዓመት ላሳየሽው ጉብዝና እንደ ሽልማት ቁጠሪው። እሺ?
በጣም አመሰግናለሁ።
እሺ፣ በቃ ደህና ሁኚ። መልካም እረፍት።
Teacher፣ አንድ ነገር ልጠይቆት ነበር።
ምንድን ነው?
ራስ ምታት በጣም ያስቸግሮታል አይደል?
ያው ከልጅነቴ ጀምሮ ያለ ነገር ነው።
አያቴ ጋር አንድ ቅጠል አለ። እሱን ለአንድ ሳምንት አፍንጫው ላይ አድርገው ቢተኙ ለረጅም ጊዜ ይገላገላሉ።
እውነት?
አዎ፣ አያቴ ነው። አስተማሪ ራስ ምታት ያስቸግረዋል ስለው የነገረኝ። በሚቀጥለው ስመጣ አመጣሉታለሁ።
እሺ፣ ደስ ይለኛል በጣም።
ለዚህ እጆ ላይ ለሚያስቸግረው እብጠት ደግሞ ሌላ ቅጠል አለ።
አለ?
አለ። እሱም አያቴ ጋር ስላለ ቀንጥሼ አመጣሉታለሁ።
ይገርማል። አያትሽ የመድኃኒት እርሻ አላቸው ማለት ነው?
አዎ፣ ብዙ ዛፎች ናቸው ያሉት። እኔም ስማቸውን እያስጠናኝ ነው።
በጣም ደስ ይላል። እንደዚህ አይነት ትልልቅ ሰዎች አሁን እየጠፉ ነው። ስለዚህ ቁጭ ብለሽ የሚነግሩሽን ሁሉ ከጻፍሽ ወደፊት ግሩም ተመራማሪ ትሆኛለሽ። በይ ሂጂ፣ ጓደኞችሽ እየጠበቁሽ ነው።
እሺ፣ በሚቀጥለው ስመጣ ሁለቱንም ቅጠሎች አመጣሉታለሁ።
እሺ፣ አመሰግናለሁ ሃናን። መልካም እረፍት።
እኔም አመሰግናለሁ teacher ለቦርሳው። ለእርሶም መልካም እረፍት።
እሺ፣ እንግዲህ ከእረፍት መልስ ተገናኝተናል። ሁላችሁም አንብባችሁና ተዘጋጅታችሁ እንደመጣችሁ ተስፋ አለኝ። በነገራችን ላይ ዛሬ ብዙ ተማሪዎች አልመጡም። እረፍቱ ማለቁን አላወቁም እንዴ? አንድ ቀን ቀርታ የማታውቀው ሃናን እንኳን አልመጣችም ዛሬ። ወይስ አርፍዳ ነው?
አይ አልመጣችም teacher።
ነው? የሚደንቅ ነገር ነው።
Teacher።
አቤት።
አንዴ ውጪ ላናግሮት?
ይቻላል። ምንድን ነው?
አይ ሃናን ልካኝ ነው።
ምን ነው? በሰላም?
አይ ከአሁን በኋላ ትምህርት ቤት እንደማልመጣ ንገሪልኝ ብላኝ ነው።
ምን ማለት ነው?
መምጣት ስለማትችል ነው teacher።
እኮ ለምንድን ነው መምጣት የማትችለው?
አይ ያው ልታገባ ነው።
ምን?
አዎ ሳምንት ነው ሰርጓ።
ሰርጓ? ምንድን ነው የምታወሪው? እንዴት ነው ሃናን ሳምንት የምታገባው?
ያው ቤተሰቦቿ ናቸው የሚድሯት።
ቤተሰቦቿ?
በፊትም ሊድሯት እንደሚፈልጉ ነግራኝ ነበር።
እና እንዴት አሁን ይድሯታል እንዴ? ያቺን ትልቅ ደረጃ የምትደርስ ልጅ?
አዎ እሷም በጣም አዝናለች። በጣም ከፍቷታል።
አዎ በጣም በጣም ነው እንጂ የሚያሳዝነው።
እርሶንም በጣም አመሰግናለሁ እስካሁን ስላስተማሩኝ ብላውታለች።
አይ ምን ዋጋ አለው ታዲያ? ማስተማር ያለብን ልጆቹን ሳይሆን ወላጆቻቸውን ነበር።
ቦርሳውን ሳመጡላት?
አዎ አምጥቼላት ነበር፣ ግን አሁንማ ምን ያደርጋል? ያው በቃ ምን።
አይ ካመጡልኝ ይዘሽልኝ ነይ ብላኛለች። ወደፊት ለምወልዳቸው ልጆቼ እሰጣቸዋለሁ ብላኛለች።
አይ ሃና፣ ቦርሳውን ትወስጂላታለሽ። የእሷ ልጆች ከእሷ በላይ እድለኞች ከሆኑ ይማሩበታል።
ይህንን ደግሞ ለእርሱ ልካሉታለች teacher።
ምንድን ነው እሱ?
ይሄኛው ቅጠል ለራስ ምታቱ፣ ይሄኛው ደግሞ ለእብጠቱ ነው ብላውታለች።
አይ ሃና፣
ይሄኛውን ጨምቆ ፈሳሹን መቀባት ነው ብላለች። ለራስ ምታቱ ደግሞ
ተይው እባክሽ፣ አትድከሚ። የአሁኑ ራስ ምታት በመድኃኒት የሚድን አይደለም። ችግኞቼ ገና ሳያድጉ መነቀላቸው ሲያቆም ነው ይሄ ራስ ምታት የሚያቆመው።
አድማጮቻችን ለዛሬ የነበሩን ዝግጅቶች እነዚህ ናቸው። 30 ደቂቃዎችን ከኛ ጋር አብራችሁ በመቆየት ፕሮግራማችንን ስለተከታተላችሁ ከልብ እናመሰግናለን። ሳምንት በተመሳሳይ ዝግጅት እንገናኛለን። ደውሉልን በ0946 33 76 20 የስልክ መስመራችን ደግሞ አለው 0946 33 76 20 የስልክ መስመራችን ነው። ደውላችሁ ልታገኙን ትችላላችሁ። ሀሳባችሁን፣ አስተያየቶቻችሁን እንቀበላለን። ፕሮግራሙን አዘጋጅቼ በማቅረብ ከእናንተ ጋር የነበርኩት መስከረም በቀለ ነኝ። መልካሙን ሁሉ ተመኘውላችሁ። ሰላም ሁኑ።
በሴቶች ሕይወት ጉዳት አልፎም አባጣና ጎርባጣ።